ዓመታት በላይ የማስተማር ታሪክ ያለው ኮተቤ ትምህርት ዩኒቨርሲቲ በዛሬው ዕለት 1409 ወንዶችንና 1482 ሴቶችን በድምሩ 2891 ተማሪዎችን ነው በተለያዩ መስኮች ያስመረቀው። የምርቃት ስነ ስርዓቱ የክብር እንግዳ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ኮተቤ የትምህርት ዩኒቨርሲቲ በኢትዮጵያ በርካታ መምህራን የፈለቁበት ተቋም መሆኑን ጠቅሰው ተማሪዎች ጥራት ያለው ትምህርትን ተደራሽ ለማድረግ ሚናቸውን እንዲወጡ ጠይቀዋል።
የኮተቤ መምህራን ትምህርት ኮሌጅ በሀገራችን ከነበሩ በጣም ጥቂት የመምህራን ማሰልጠኛ የትምህርት ኮሌጆች መካከል አንዱና ዋናው ነበር። በወቅቱም በእውቀትና በዲሲፕሊን የታነጹ መምህራንን በማፍራት ሀገራዊ ተልዕኮውን በአግባቡ ሲወጣ ቆይቷል። ተመራቂ መምህራኑ ከእውቀት ባለፈ በስነ ምግባር የታነጸ ትውልድ ለመፍጠር ጠንክረው የሚሰሩ፣ መምህርነትን ትምህርት የሕይወት ዘመን ማሻገሪያ ድልድይ መሆኑን የሚገነዘቡና በተማሪዎቻቸው ዘንድ የባህል አብዮት ማምጣት የሚችሉ መሆን ይጠበቅባቸዋል።
የዩኒቨርሲቲው ፕሬዝዳንት ዶክተር ብርሃነ መስቀል ጠና የኮተቤ ትምህርት ዩኒቨርሲቲ በትምህርት ስርዓቱ ጠንካራ መሰረት ለመጣል እየሰራ መሆኑን አንስተው ተመራቂዎችም የነገው ትውልድ ምቹ የሆነች ሀገር እንዲረከብ ዛሬ ላይ ጠንክረው ሊሰሩ ይገባል ብለዋል።
ዩኒቨርሲቲያችን ሀገሪቱ የምትፈልገውን በተለይም በትምህርት ዘርፉ በኩል ከፍተኛ የሆነ አበርክቶ ያለው የተማረ የሰው ኃይል ፍላጎት ለማሟላት በሚደረገው ጥረት የበኩሉን ድርሻ ሲወጣ ቆይተዋል። አደራ የምትወስዱት ሀገርን፣ አደራ የምትወስዱት በድህነትና ችግር ውስጥ ሆኖ ያስተማራችሁን ሕዝብ ያለመከፋፈል፣ ያለማድላት በጸዳ አእምሮና በጸዳ እጅ ማገልገል ይገባቸዋል።
በተቋሙ በተለያዩ የትምህርት መስኮች የሰለጠኑ ተማሪዎችም በቀጣይ ያገኙትን እውቀት ወደ ተግባር ለመለወጥ እንደሚሰሩ ተናግረዋል።
ይህ ሽልማት ለእኔ ሲሰጥ ከአንቺ ብዙ ነገር እንጠብቃለን ነውና ትልቅ ኃላፊነት አለብኝ ወደፊትም። ስለዚህ እጠነክራለሁ።
ምርቃት ከደስታው ባሻገር ግን ተጨማሪ ኃላፊነቶችንም ይዞ የሚመጣ በመሆኑ ያንን ኃላፊነት ለመቀበል ዝግጁ እንደሆነ ያደረገኝ ልዩ ስሜት ነበረው። በአጠቃላይ በተሰማራሁበት የስራ ዘርፍ ብቁ እንድሆን value add የሚያደርግ ተጨማሪ ትምህርቶችን የወሰድኩትና እሱን ስራ ላይ በመዋል ውጤታማነቴን ለመጨመር ከፍተኛ ድጋፍ ያደርጋል ብዬ አስባለሁ።
ይሄ ውጤት የኔ ብቻ ሳይሆን የመምህራኖቹ ጭምር ውጤት ነው ማለት ነው። በጣም በሚገባ፣ ለሰው በሚረዳና እንዲሁም ደግሞ አሪፍ የሆነ የትምህርት አሰጣጥ ስለሰጡ ነው ይሄ ውጤት የተገኘውና እነሱም በጣም አድርጌ ነው የማመሰግነው።
ዩኒቨርሲቲው ብቁ መምህራንን ለማፍራት እንደሚሰራ የተገለጸ ሲሆን በዚህ ዓመትም የስያሜ ለውጥ በማድረግ ኮተቤ የትምህርት ዩኒቨርሲቲ በሚል ተሰይሟል።